ሰላም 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 ለእናንተ የ YouTube ቤተሰቦቼ እንዴት ናችሁ? ሰላም ናችሁ? ሁሉ ሰላም፣ ሁሉ መልካም፣ እግዚአብሔር ይመስገን። እኔ ጋር ሁሉ ሰላም ነው። እንዴት ነው? Share እያደረጋችሁልኝ ነው? Subscribe እያደረጋችሁ ነው? Share አድርጉ፣ subscribe አድርጉ እንዳይረሳ። ያው ከመግቢያዬ ልናገር ብዬ ነው። እና እንዴት ናችሁ? ዛሬ ማለት ነው ዛሬ እንደው የመጣሁበት YouTube ላይ ማለት ነው ስለ ቲጂ አገልግል ማለት ነው። ሰሞኑ ብዙ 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 ነገር ሲባል ነበረ። ማለት እህታችን እውነት እትን ሳትል በቃ ማለት የሆነ ስራውን ያው ሞራሉ ስላላት ነው እንጂ በቃ የመስራት ሞራሉ በቃ ያንን ስራ የመስራት ሞራሉ ስላላት ነው እንጂ የሆነ በቃ ፕላን አውጥታለት ያተርፈኛል ያከስረኛል የሚለውን ነገር አቅዳ አይመስለኝም የጀመረችውና እኔ በጣም ነው ያሳዘነችኝ። እግዚአብሔርን በጣም ነው ያሳዘነችኝ። ማለት እዛ ጋ ያው የኢትዮጵያ ሕዝብ ያግዘኛል ብላ መታ በተናገረችው እንኳን ብዙ ነገር እየተጨፈጨፈች ነው ያለችው እና ማለት የሆነ ነገር ስናደርግ አስበንበት ቀስ ብለን በተረጋጋ መንፈስ የቱ ጋር ቁጭ ብዬ ብሰራ ያዋጣኛል፣ የቱ ጋር ተቀምጬ ብሰራ ያዋጣኛል የሚለውን ነገር በግንዛቤ ውስጥ አስገብተን ነው እንጂ ዝም ብለን እንደመጣልን ብድግ ብለን ደግሞ የሌለንን ነገር ራሱ የሌለንን ነገር ይሄ ያለኝ ይሄ እንደዚህ ነው ይሄ እንደዚህ ነው ማለትም እንደሌለብን ያው ዛሬ ላይ በሰው ፊት አንገቷን አስደፋት እና እኔ በጣም ነው ያሳዝነችኝ እግዚአብሔርን። እኔ ማለት አሁን ማለት የሆነ እንትን ኮርስ ወስዳ ማለት ያው በቃ እንዴት እንዴት መነሳት እንዳለባት እንዴት እንዴት ስራውን ትችላለች፣ መስራት ትችላለች፣ ግን አያያዙን አላወቀችበትም። የሆነ ነገር manage የምታደርጉት ነገር የለም። ይሄን እንደዚህ ይሄን እንደዚህ ብላችሁ ከፋፍላችሁ የወር ሂሳብ አወጥታችሁ የምታቅዱት እቅድ አለ፣ የወር የአመታዊ ምናምን እቅድ አለ። እሱን የምታውቅ አይመስለኝም። ዝም ብላ በቃ ሄዳ አንዴ የሆነ እቃ ታስረክባለች፣ አንዴ ብር ይመጣል፣ አንዴ በቃ ፏ ምናምን ብትን ማለት ነው እሷ በቃ የምትለው ማለት ነው። እና ቲክቶኳን እንኳን አሁን ቅድም እንደሰማነው ከሆነ ቲክቶኳን እንኳን እንትን የሚልላት የሚከታተልላት የሚያስተካክልላት በወር 50,000 ብር እንደሚከፈለው ግን እስካሁን 20 ሺህ ብር እየተከፈለው እንዳለ ነው እየሰማን ያለው። እና ምንም ስለ በቃ ስለ ራሷ በጣም ብቻ ሰው ያስፈልጋት ነበር። የሆነ አጋዥ ጎኗ ላይ በቃ የሆነ በቃ አለ አይደለ አጋዥ ቢኖር እች ልጅ እንደዚህ አትወርቅም ነበር። እኔ በጣም ያሳዘነች እውነት አሁንም ሆነ ማለት እች ልጅን ያለውን ነገር ከተስተካከለ በኋላ በእውነት ሁላችንም ማለት ነው ተረባርበን ባለችንን አቅም ብናግዛትና ከዛ በኋላ ኮርስ ወስዳ እንዴት እንዴት አርጋ እንደምትሰራ፣ እንዴት እንዴት አርጋ ቤቷ እንደምትመራ፣ እንዴት እንዴት አርጋ ሰራተኞቿ ጋራ እንዴት እንዴት አርጋ እንደምትሰራ ያለውን ነገር በድጋሚ ኮርስ ወስዳ ወደ ስሯ ብትመለስ ደስ ይለኛል። እኔ በጣም ነው ያሳዘነችኝ እውነት። እና ምን ነው በዚህ ሙቀት እንደዚህ ለበሽ እንዳትሉኝ፣ የቤቱ ቅዝቃዜ ነው። ቤቱ በጣም ነው የሚቀዘቅዘው፣ የማቀዝቀዣው ማለት ነው። ለዛ ነው እንደዚህ የለበስኩት። እና እኔ ብቻ አሳዘነችኝ እውነት፣ እንዴት እንዳሳዘነችኝ ብታዩ በጣም ነው የምታሳዝነው። እንደዛ ታዋቂ እንደዛ ለካ ዝም ብሎም እኮ በባዶት ላይ ታዋቂ መሆን የሆነ ሰዓት ላይ ስትወርቁ ያ ነገር ሁሉ ጉድ ይወጣል። እና እኔ በጣም ነው ያሳዘነችኝ፣ በጣም ነው ያሳዘነችኝ በእውነት። እና ዛሬ እንግዲህ 10 ሰዓት ላይ ቀጠሮ አለ ተብሏል። እንደው ተዋቶላት እንደው ወደ ትክክል ላይ በቃ ማለት ወደ በፊቱ ትኗ ተመልሳ የሆነ መፍትሄ ቢፈለግላት ደስ ይለኛል። በጣም ነው ያሳዘነችኝ። እና በተረፈ ደህና ናችሁልኝ አላችሁልኝ? እናንተ ግን እያበረታታችሁ ነው አይደል? አበረታቱኝ እባካችሁን። አሁን ቀስ ብዬ ማወራችሁ እንደ በፊቱ ጣጣጣጣ ብያልኩ ማውራት አልችልም። አሰሪ ያለች ለዛ ነው ቀስ እያልኩ ማወራችሁ እና እባካችሁን አግዙኝ። እንደምን ሆናችሁ ነው እናንተ? እና ቪዲዮዎቼን ቢያንስ እንኳን ትንሽ ሰዓት እዩልኝና ጨርሱት እሺ። እና የኔ ውዶች ደግሞ subscribe ያላረጋችሁኝ ደግሞ subscribe እያደረጋችሁኝ ትንበሉ እሺ። Subscribe እያደረጋችሁ እያበረታታችሁኝ እና እንደዛ ነው እላችኋለሁ። ብቻ አሁን እንደዚህ ስናይ አንዳንድ ነገር እዚህ አረብ ሀገር ስንኖር እውነት አንዳንድ ነገር ስናይ በቃ የነዛትን እኛ ጋር የሚመጣ እየመሰለን በቃ የሆነ ውስጣችን ይሰበራል። እውነት ብቻ ቲጂ አለማወቋ ነው እንጂ እግዚአብሔርን ብዙ ብዙ እንደው የት ትደርስ ነበር፣ ግን አላወቀችበትም። እውነት ኧረ ኢትዮጵያ ላይ የሚያበላ ብር ካላችሁ ጌታን የሚያበላ የሚያበላ ስራ እግዚአብሔርን በርበሬ መደለዝ የመደለዣ ማሽን ተገዝቶ ቤት ውስጥ በርበሬ መደለዝ ይቻላል። በጣም በአሁኑ ሰዓት ደግሞ እሱ በጣም ያበላል። እና ስንት አይነት ስራ ይሰራል ኢትዮጵያ ላይ። ባልትና ነገሮች ያዋጣል ኢትዮጵያ ላይ። እንደዚህ ምግብ ደግሞ አያከስራችሁ፣ ምግብ አያከስራችሁ። አንድ ፍሪጃችሁን ታቆማላችሁ፣ ምግብ አያከስራችሁም ጎበዝ ከሆናችሁ እናንተ ማለት ነው። እና እኔ እውነት ቲጂ ሆቴል ከፍታለች ሲባል በቃ ይበቃ ተተኮሰች እሰይ ነበር ያልኩት። እውነት ግን እንደዚህ ሆኖ ቀረ። ብቻውንም ወድቃት አትቀርም፣ ትነሳለች። እና እንደዛ ነው እላችኋለሁ የእኔ ውዶች፣ ውድድ ነው ማድረጋችሁ። Subscribe፣ share እንዳይረሳ። ቪዲዮቼን ይዩልኝ። Bye bye።